ወዳጆቼ፣ ይሄ ጥላ ነው። ይሄ ሊመጣ ላለው ነገር ምሳሌ ነው። ፍጻሜው በክርስቶስ ሆኗል። ፍጻሜው በመድኃኔ ዓለም በድንግል ማርያም ልጅ ሆኗል። ሁላችሁ እንደምታውቁት እስራኤል በግብፅ ባርነት እንደኖሩ እኛም በሞት ቤት ባርነት 5500 ዘመን ኖረናል። አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ፣ የግብር አገልጋዮች ነው ተብለው የዕዳ ጽሕፈት ተጽፎባቸው ዲያብሎስ የባርነት ሰነድ አስፈርሟቸው አዳምና የልጅ ልጆች ሁሉ ባርነት ኖረዋል። በዚህ በ5500 ዘመን ሰውና እግዚአብሔር ለመታረቅ ሰዎች የራሳቸውን መንገድ ሁሉ አድርገዋል። መስዋዕት ሰውተዋል። አዳም ከራሱ ደም ከፍሬ ጋር ቀላቅሎ መስዋዕት አድርጎ አቅርቧል። የአዳም ደም የሰው ልጅ ኃጢአት ዕዳ ሆኖ አልከፈለም። አቤል በግፍ ታርዷል፣ ሞቷል። የአቤል ደም ለአዳም ዕዳ ሆኖ ምትክ ሆኖ አዳምና የልጅ ልጆቹን ነፃ ማውጣት አልቻለም። የሌሎችን ቅዱሳን አባቶቻችን ደም በመጋቢ ሁሉ አባቶች ደም ቤዛ አልሆነ፣ ምትክ አልሆነ። እስራኤላውያን ለዕለት ኃጢአት መታረቂያ ሆኗቸው ግን የእንስሳውን መስዋዕት ደሙን እየረጩ በቃል ኪዳኑ ታቦት ላይ የብሉይ ኪዳኑ ሊቀ ካህን የበፍታውን ኤፉድ ለብሶ የሕዝቡን ስም በደረቱ ጽፎ ወደ መገናኛው ድንኳን ይልቁንም በዓመት አንድ ጊዜ በማስተስሪያ ቀን ገብቶ ደሙ በረጨ ጊዜ በስርየት መክደኛው ላይ የሚረጨውን ደም እንደሚናተፉ አውራ ዶሮ በተሳለው በወርቅ ተቀጥቅጦ በተዘጋጀው በኪሩቤል ክንፍ ላይ ሆኖ መድኃኒታችን ማነው አምላካችን እግዚአብሔር እየተመለከተ እርቅ ይፈጸም፣ የዕለት እርቅ ይፈጸም ነበር። ቀድሶተ ሥጋ ይገኝ ነበር። ነገር ግን ይሄ መስዋዕት የዕለት ኃጢአት ያስተሰርይ ነበር እንጂ ቤዛ መሆን አልቻለም። ፋሲካ ሆኖ አላሻገርም። ማዕዶት አልሆነም። ማለፍ መሻገር አልተቻለም። ከዚህ የተነሳ ነው የእግዚአብሔር አብ የባሕርይ ልጁ የድንግል ማርያም ልጅ ወልደ አብ ወልደ ማርያም የተባለው በሥጋዌ ስሙ ኢየሱስ ክርስቶስ አማኑኤል እሱ በሥጋ ማርያም ተገኝቶ እሱ እንዳንድ ዓመቱ ጠቦት ነውር የሌለበት እስራኤል ምሽት ለጉባኤው እንዳዘጋጁት ከመንደራቸው ወጥተው አመሻሽ ላይ እንዳረዱት ክርስቶስም ከመንደር ወጥቶ ኮረብታ ላይ ቀራንዮ ላይ ስለ እኔና ስለ እናንተ ደሙ ፈሰሰ፣ ሥጋው ተቆረሰ። ወዳጆቼ፣ ይህ ደም ለእኛ ፋሲካ ሆኗል። ይህ ደም ለእኛ ማለፊያ ሆኗል። ይህ ደም ለእኛ መሻገሪያ ሆኗል። በደሙ ፈሳሽነት ያሻገረን ፋሲካችን ክርስቶስ ምስጋና ይሁን።
አሜን።
አመስግኑት ወዳጆች፣ አመስግኑት። ስለዚህ ሁልጊዜም ይሄ ነገር ይግባችሁ። ሰው ከእግዚአብሔር ጋር የታረቀው የእግዚአብሔር አብ የባሕርይ ልጁ ኢየሱስ ክርስቶስ በታላቁ መሠዊያው በመስቀል ላይ ደሙን ባፈሰሰ ጊዜ፣ ደሙን ባፈሰሰ ጊዜ በብሉይ ኪዳን ዘመን የሚፈሰው የእንስሳው ደም የእግዚአብሔርን ቁጣ እንደሚያበርድ የዕለትንም ኃጢአት እንደሚያስተሰርይ ለቀድሶተ ሥጋም እንደሚሆን የክርስቶስ ደም የእግዚአብሔርን ቁጣ አብርዷል። ከቁጣው የምንድነው በሱ ነው ብሎ ሮሜ 8 ላይ ቅዱስ ጳውሎስ አሁን በደሙ ከጸደቅን በእርሱ ከቁጣው እናመልጣለን በሉ እስኪ።
እናመልጣለን።
እናመልጣለን በሉ። እናመልጣለን በሉ። ማምለጫችን የክርስቶስ ደም፣ እሱ ደግሞ ማምለጫ፣ እሱ ነው ደግሞ መሻገሪያ። መድኃኒታችን ኢየሱስ ክርስቶስ ስለ ሁላችን ተላልፎ በተሰጠባት በዚያች ሌሊት ፍጹም ሰው ፍጹም አምላክ ነውና መከራው ከብዶት ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ ለአጠይቆ ትስብእት ሥጋን እንደለበሰ ለማጠየቅ ጮኸ። አባቱ አብም ዝም አለ። አባት ሆይ ለምን ተውከኝ ሲል ዝም አለ። ቅዱስ ጳውሎስ ይሄንን ሲያብራራ ሮሜ 8:27 ላይ ቅድም ከቁጣው የምንድንበት ደም እንዴት እንደተገኘ ሲናገር ለአንድ ልጁ ያልራራለት ይልቁንም ስለኛ አሳልፎ የሰጠው እንዴት ይልቁን አብዝቶ አይሰጠንም? ሰማችሁ? እግዚአብሔር የምድር በረከትን አይደለም የተወደደ ልጁን ሰጥቶናል።
ሰጥቶናል።
ሰጥቶናል። ሰጥቶናል። ይሄ ተሰጥቶናል። ሳይራራለት አንድ ልጁን ስለኛ አሳልፎ ሰጥቷል። ይሄም ልጅ የእግዚአብሔር አብ የባሕርይ ልጁ የድንግል ማርያም ልጅ እግዚአብሔር ወልድ ኢየሱስ ክርስቶስ በሰውና በእግዚአብሔር መካከል መካከለኛ ሆኖ ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ከራሱም ጋር አስታረቀ። ስለዚህ የክርስቶስ ደም መታረቂያችን ሆኗል፣ ማምለጫችን ሆኗል። ወደ ርስታቸው እስራኤል እንዲገቡ መንገድ የሆናቸው ወደ እግዚአብሔር መንግሥት የምንገባበት በደሙ የተመረቀው አዲሱ ጎዳና እሱ ክርስቶስ ያደረገው የቤዛነት ሥራ። ይሄ ቅዱስ ጳውሎስ በደሙ በተመረቀው በአዲስ ጎዳና እንሄዳለን። ስለዚህ ወዳጆች ይሄን እውነት ቤተ ክርስቲያን የብሉይ ኪዳኑን ትምህርት አምጥታ ከአዲስ ኪዳኑ አስማምታ የምታስተምረው ደሙ ባየው ጊዜ ከእናንተ አልፋለሁ እንዳለ ቁጣ ያለፈው በክርስቶስ ደም ነው። ሞት ያለፈው በክርስቶስ ደም ነው። ሲኦል ያለፈው በክርስቶስ ደም ነው። ገብቷችኋል? ግን እንደው በማርያም ገብቷችኋል? በደንብ አስቡት። እንደዛ ነው የሆነው። በቃ ይሄንን ነው ማሰብ፣ ይሄንን ነው ማስተዋል። ክርስቶስ ላንተ ምንድን ነው ሲባል መድኃኒቴ ስንለው እኮ መድኃኒቴ ስንለው ምን ማለታችን ነው? ያዳንከኝ፣ ቤዛ የሆንከኝ፣ ቤዛዬ ማለታችን እኮ። ክርስቶስ ቤዛ ነው። ክርስቶስ መድኃኒት ነው። የብሉይ ኪዳኑ ሊቀ ካህን በሰውና በእግዚአብሔር መካከል እንደሚቆም ታላቁ ሊቀ ካህን ክርስቶስ በእግዚአብሔር በባሕርይ አባቱ በአብና በእኛ መካከል ቆሞ በደሙ ፈሳሽነት አስታርቆ። ገባችሁ አይደል? አሁን ፕሮቴስታንቱ እንደሚሉት ክርስቶስ አማላጅ ነው ቅብጥርሶ እንደዚህ አይደለም። ይሄ ትንሽ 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 ትምህርት ነው የነሱ፣ የተራ ነገር ነው። ወዳጆቼ እርቁ ከባድ ነው። ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ከራሱ ጋር የሆነ እርቅ። ለዚህ ነው በእሑድ ውዳሴ ማርያም ድርሰታችን ላይ ወኮነ ሐራቄ ለሐዲስ ኪዳን በውሒዘ ደሙ ቅዱስ አንጽሖሙ ለሕዝብ ወለማይምናን፣ በከበረው ደሙ ፈሳሽነት ወይም መፍሰስ የአዲስ ኪዳን አስታራቂ ሆነ። እዚህ ክርስቶስ ያፈሰሰው ደም ሰማይና ምድር የታረቀበት፣ ሰማይና ምን?
ምድር።
ክርስቶስ አስታረቀን ስንል ከማን ስንል ከእግዚአብሔርነቱ አስታረቀን።
ከማን?
ከእግዚአብሔርነቱ።
በሉ ጮክ ከማን?
ከእግዚአብሔርነቱ።
ከእግዚአብሔርነቱ። ገባችሁ አይደል? እሱ እግዚአብሔር ነው። ፍጹም ሰው ስለሆነ፣ ቤዛም ሊሆን ስለመጣ፣ ስለሞተ፣ በደሙ ሕቆ በደሙ ልቆ እውነት ነው። ዛሬም የዘላለም ሕይወት መንገድ ክርስቶስ ነው። አምናላችሁ? እውነት ነው። የዘላለም ሕይወት መንገድ እሱ። በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል የሚለው ቃል፣ ይሄ አንድያ ልጅ የተባለው ክርስቶስ የዘላለም ሕይወት፣ እኔ እውነት ነኝ መንገድ ነኝ ሲል ሰው ወደ ዘላለም መንግስት ለመግባት መንገድ በሆነው ክርስቶስ ማመን አለበት። ሃይማኖት በሆነው፣ ጽድቅ በሆነው በክርስቶስ ማመን አለበት። ደሙ ለኃጢአቴ ነው። ደሙ ለበደሌ ነው። ደሙ ለስርየቴ ነው። በዚህ ክርስቶስ ያፈሰሰው ደም ለእኔ ለስርየት ሆኖኛል። ናችሁ ደም ትልቅ ነገር ነው። ሰማችሁ ነገር ደም ትልቅ ነገር፣ ትልቅ ነገር። ክርስቶስ አምላክ ሰው ሆነ ሲባል በጣም ትልቅ ነገር ነው። ቀላል ነገር እንዳይመስላችሁ። ትልቅ ነገር ነው በጣም። ይህ ከህሊና በላይ ነው። ታውቃላችሁ አይደል? ታላቁ አባት ዮሐንስ አፈወርቅ እግዚአብሔር ዓለሙን ከፈጠረበት ጥበቡ ይልቅ ዓለሙን ያዳነበት ጥበብ ይበልጣል። ሲፈጥር ለይኩን አለ፣ ሲያድን ግን ወረደ። ሲያድን ግን ደካማ ሆነ። ሲያድን ግን ተራበ። ሲያድን ግን ታመመ። ሲያድን ግን ቆሰለ። ሲያድን ግን ደሙ ፈሰሰ። ሲያድን ግን ስጋው ተቆረሰ። በሱ ቁስል እኛ ተፈወስን። በሱ ቁስል። በዚህ ደሙ ትልቅ ነው። ያለ ደም እርቅ አይሆንምና የብሉይ ኪዳኑ የእርቅ አገልግሎት በደም ነበርና፣ ጥላው ለዘመናት ኖሯልና አካሉ መምጣት ስላለበት ዕብራውያን 9:22 ላይ ነገር ሁሉ ከጥቂት ነገር በቀር ሁሉ በደም ይነጻል። ሁሉ በምን ይነጻል?
በደም።
በደም ይነጻል ካለ በኋላ ደም ሳይፈስ ስርየት የለም። ደም ሳይፈስ ደም ሳይፈስ ስርየት የለም።
ደም ሳይፈስ ደም ሳይፈስ ስርየት የለም።
ስርየት
በዚህ ለእኛ ቤዛነት የፈሰሰው የክርስቶስ ደም ሞትን ያለፈ ደሙን ምን ብሎ ነው? አይቶ አይቶ አይቶ። ዕብራውያን 9:28 ላይ ይሄ ነው የተጻፈው። ብሉይ ኪዳን የነበሩ ካህናት በየዓመቱ የሚያገለግሉትን አገልግሎት ሲናገር የብሉይ ኪዳኑ ካህን አስቀድሞ ለራሱ ኋላም ለሕዝቡ ምን ያደርጋል? መስዋዕት ያቀርባል ካለ በኋላ ግን እርሱ ግን ስለ ኃጢአታችን አንድ ጊዜ ሞቶ የዘላለም ሕይወት አግኝተናል፣ ለዘላለም ተቀድሰናል። ወዳጆች፣ እግዚአብሔር እኮ ዘመድ ሆኖናል። በስጋና በደም ምን ብሏል? ከኛ ተካፍሏል። ገባችሁ? ዕብራውያን 14 ላይ እኮ የመላእክትን ዘር አልያዝም የአብርሃምን ዘር እንጂ አይደል? ምንድን ነው ያለው? የመላእክትን ዘር አልያዝም፣ የማንን ዘር እንጂ?
የአብርሃም።
የአብርሃምን ዘር። አማኑኤል ሲባል ዘመዴ ማለት እኮ ነው። እግዚአብሔር ሰው ሆነ ማለት ነው። አምላክ ሰው ሆነ ማለት ነው። ስለዚህ ይሄ ጌታ፣ ይሄ አምላክ፣ ይሄ መድኃኒት የሆነውን ነገር አስቡት። እንደው ከሰማያት ወረደ፣ ከቅድስት ድንግል ማርያም ተወለደ፣ ታመመ፣ ሞተ፣ ተቀበረ፣ ተነሳ፣ እንደዛ ብቻ አታስቡ። እንዴት አይነት ልደት፣ እንዴት አይነት መታመም፣ ለባህሪ የማይስማማ፣ ለመለኮት ግዝፈት አይስማማው፣ ይስማማዋል? ለመለኮት ግዝፈት ይስማማዋል? አይስማማውም። መወሰን ይስማማዋል? አኃዜ ዓለም በእራሁ ሁሉ በእጁ የተያዘው እግዚአብሔር በእናቱ በማርያም እቅፍ አየ። ክብር ይግባው። ግን በማርያም እቅፍ ደግሞ ሲያዩ መላእክት ደግሞ በአንቀጸ ብርሃን ጸሎታችን ላይ በላይም ከአባቱ ምን ሳይል ሳይለይ፣ በላይ ሳይጎል በታችም ምን ሳይል ሳይጨምር። ክርስቶስ የወደቁትን ሊያነሳ ሲመጣ የሆነው ይሄ ነው። ይሄንን መስቀል እዚህ ጋር አስቀምጬው ላነሳው እጄን ከሰውነቴ መለየት አይጠበቅብኝም። ገብቷችኋል? እጄ ከሰውነቴ ይለያል እንዴ? አይለይም። ኢዱ መዝራዕቱ ለአብ፣ የአብ ኃይሉ ክንዱ የተባለው የጠላትን ጉልበት የሰበረው ከላይ ሲወርድ ከአባቱ ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ምን ሳይል ሳይለይ በማርያም ደግሞ እቅፍ አለ። አይገርም? ይሄ ልደት ረቂቅ እኮ ነው። ረቂቅ ለሆነው ልደት አንክሮ ይገባል አይደል? ነው ውዳሴ ማርያም ላይ አይደል እንዴ? አትጸልዩ እንዴ ውዳሴ ማርያም? ምስጢረ ሥጋዌ እኮ ትልቁ ጸሎታችን ከጸሎትነት ጥቅሙ ባሻገር ምስጢረ ሥጋዌ ትምህርታችን ይሄ ልደት አስደናቂ፣ መከራው አስደናቂ ነው። ሕመሙ አስደናቂ ነው። ሞቱ አስደናቂ ነው። አዳምን የፈጠሩ ልጆች በችንካር ላይ ዋሉ። በገነት የተመላለሱ ልጆች በችንካር ላይ ዋሉ። የማይሞተው ሞተ ሲባል ሞት የባህሪው አይደለም። አምላክ በሥጋ ግን ምን አለ? ሞተ። እስቲ አምላክ በሉ።
አምላክ በሥጋ ሞተ።
በሥጋ ሞተ። ሞተ በሥጋ ወሐየወ በመንፈስ። በሥጋ ምን አለ?
ሞተ።
ሞተ። በመንፈስ ግን ሕያው፣ ሕያው። ስለዚህ ምንድን ነው ይሄ አይነትስ ነገር አይገርምም? ከባድ ነው ወዳጆቼ። የነገራችን የመዳናችንን ነገር ስናስብ ትልቅ ትልቅ ነውና በደንብ ልባችን ውስጥ እናስገባው። እግዚአብሔር ይባርካችሁ። እንደው ባካችሁ እንደው ዝም ብሎ በቃ እንዲሁ እንደው ከቀሲስ ጋር ተነጋገር። የህይወት ትምህርት ጥሩ ነው፣ ያጽናናል፣ ያበረታታል፣ ያግዛልና እሱም በላይ ደግሞ እንደዚህ አይነት ትምህርቶች እየተፈራረቅን አንድ ጊዜ ቀሲስ አንድ ጊዜ እያደረግን ካላስተማርናችሁ እናንተም በቃ እንደው stress ለማለቀቂያ ነው የምትመጡት እኛ ጋር ማለት ነው። እንደው እስቲ ቀለል ብዬ ልምጣ ምናምን ብላችሁ እንዳትመጡ። ገብቷችኋል? ጥሩ ነው ማሳረፉ፣ ጥሩ እኮ ነው። የስጋ እረፍት የሚሰማችሁ እግዚአብሔር አዳኝ ነው መሐሪ ነው እያላችሁ መሄዳችሁ ጥሩ ነው። ግን ከዛም በላይ ደግሞ ይሄ ነገሩ ማዳኑ እውነቱ ጽድቁ እየገባችሁ እንድትሄዱ ጭምር ያስፈልጋል። ደሙን ባየሁ ጊዜ ከእናንተ አልፋለሁ ለእስራኤላውያን የነገራቸው እግዚአብሔር በደሙ እኛን አሳልፎናል፣ ከሞት አሳልፎናል። የመጨረሻው ጥቅስ ራእይ 14 ላይ ታስታውሱ እንደሆነ እነዚህ ከወዴት የመጡ ናቸው ብሎ ባለራእዩ ሲጠይቅ ምንድን ነው ያለው? ከሽማግሌዎቹ አንዱ እነኚህማ ከታላቁ መከራ የመጡ በጋት ማነው ልብሳቸውንም በበጉ ደም ያነጡ ናቸው። ከዚህ በኋላ አይደክሙም፣ ፀሐይም በእነርሱ ዘንድ ምን አትልም አትጨልምም፣ ነጩን ልብስ ይለብሳሉ፣ የዘንባባውን ዝንጣፊ ይይዛሉ የተባለላቸው በደሙ የታጠቡ ናቸውና በክርስቶስ ደም ታጥበን ሥጋውን በልተን ስለኛ የፈሰሰውን ደም ጠጥተን ንስሐ ገብተን ጌታ በመንግሥቱ በመጣ ጊዜ ወደ እርሱ ይደምረን። ስብሐት ለእግዚአብሔር።
ቃለ ሕይወት ያሰማልን።